ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴላችሁ ሞኝላችሁ አለው። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን ወጣን። እንግዲህ በአሜሪካ ካሊፎርኒያ ግዛት ሎስ አንጀለስ ውስጥ የተነሳው እሳት ነው። ይህ እሳት አሁንም ሊቆም አልቻለም። ብዙ እየተረባረበ ነው። ይሄ እግዚአብሔር ቁጣ እንግዲህ በጣም አስቸጋሪ ነው። ቁጣውን በጣም አስፈሪ የሚያደርገው ምንድን ነው? በሰዓት 80 ኪሎ ሜትር፣ 60 ኪሎ ሜትር የሚሄድ ንፋስ ያራግባል አልካችሁ። በቃ ይረግባል፣ ያራግባል። ቤት በኩል እሳት አጥፊ ቤት በኩል ተጠግቶ እሳትን ያጠፋል። እና የእግዚአብሔር ቁጣ ከባድ ነው። ነገር ግን እቺ የእግዚአብሔር ቁጣ የሰናፍጭ ቅንጣት እንኳን አታክልም። እውነት ለመናገር እንደ ለመምከር፣ እንደ ተው ተው ተመለስ ለማለት ያክል ነው እንጂ ይሄ ቁጣ የሰናፍጭ ቅንጣትም አያክልም። አንዳንድ ሰዎች እንደዛ ይላል። ምን እግዚአብሔር ቁጣ፣ የእግዚአብሔር ቁጣ ትላላችሁ? የእግዚአብሔር ቁጣ ዘቅዝቀን ከምንጎድለው ከኛ በላይ ማንን ይቆጣ ነበር የእግዚአብሔር ቁጣ ቢሆን አሉ። እየተቆጣን እኮ ነው። አልታወቃችም እንዴ? የእግዚአብሔር ቁጣ ለመባል የግድ መሬቱ መንቆጥቀጥ ወይም ደግሞ የግድ እሳቱ አገሩ መብላት አለበት እንዴ? እንዴ እየተቆጣን እኮ ነው። እኛም አገር እኮ መሬቱ እየተርበደበደ እኮ ነው ያለው፣ እየተንቆጠቆጠ እኮ ነው። መቆሚያ አታለች። እንኳን ሰው መሬቱ መቆሚያ አታል። እየተቆጣን እኮ ነው። አንበጣ ምድሩን እህሉን እየበላ እኛ እየተራብን እኮ ነው። እየተቆጣን እኮ ነው። ምድሩ እህል አላበቁል በላ። እየተቆጣን እኮ ነው። በጦርነት ከግማሽ ሚሊዮን ህዝብ በላይ የሞት፣ ከኛ በላይ ያጠፋስ፣ ከኛ በላይ የጠጎበስ፣ ከኛ በላይ የተቆጣስ አለ እንዴ? እነዚህ ይሄ ሁሉ እየሆነ ወደ 200 ቢሊዮን ዶላር ነው የወደመ። ነገር ግን የሞተ 25 ሰው ነው። እኛ ኮሽ ባለ ቁጥር በደቂቃ የምንገለው ሰው እኮ ነው። ኮሽ ባለ ቁጥር። ይሄም እኮ የእግዚአብሔር ቁጣ እና ከኛ በላይ እሱ የተቆጣ የለም። እንደውም ጸጥ አድርገህ ነው፣ ዝም አድርገህ ነው እንደ እግዚአብሔር የቆጣን። እንደውም ሳንጫጫ እየሳቅን ነው የቀጣን። ለምን ሲቀጣን ከማልቀሱ፣ ንስሐ ከመግባት፣ ሱባኤ ከመያዝ፣ እግዚኦ ከማለት ይልቅ ስላቅ ነው የምንይዘው። እና ሰው ደም በፈሰሰ ቁጥር ፉከራ፣ አንዱ አንዱ ላይ መፎከር ነው የያዘው እና ሳይታወቀንም ነው የተቆጣን። እነሱስ ዓለም እያየ ህዝባችን አለቀ እያለ ለ25 ሰው ተመልከት። እና ቁጣውም ገና ሰናፍጭ ቅንጣት የምታክል፣ እንኳን የእግዚአብሔር ቁጣ አሜሪካ የፑቲንን ቁጣ መቋቋም አትችልም። አሁን አረጋ እኮ ነው የምላችሁ። የሰው ልጅ እብጠት እኮ ዝም ብሎ እኮ ነው፣ ዝም ብሎ ዝም ብሎ ያሳፍራችኋል እኮ። እና አሜሪካም የራሽያም የአሜሪካን ቁጣ መቋቋም አትችልም። አሜሪካም ደግሞ የፑቲንን ቁጣ መቋቋም አትችልም። እንደምትደነፋ አይደለም፣ እንደምትደነፋ አይደለም። በ15 ደቂቃ ውስጥ ከምድረ ገጽ ላይ ትጠፋለች ከፈለገ። እናንተ ስለ እግዚአብሔር እጅ ነው የምታወሩት፣ ስለ እግዚአብሔር ቁጣ ነው። ስለ ፑቲን ቁጣ እስቲ እናውራ። ኒክለር አሁን ለዚህ ለፑቲን ይዘት ያለው ኒክለር ዓለም 10 ጊዜ እየጠፋች ብትሰራ 10 ጊዜ የሚያጠፋት ሞተ ጊዜ ያጠፋታል ከፈለገ አሁን በእጅ ያለ ኒኩለር። ስለዚህ እግዚአብሔርም አልተቆጣንም፣ ገና ነው። ምሕረትን አሳየን። ሰናፍጭ ቅንጣት ያክልም ገና አልቀጣን። እና ደግሞ በመሮጥ በመሸሽ የሚመለጥ አይደለም። 25 ሰውም የተረፈው ብቻ የሞተውም በእግዚአብሔር በእነሱ ጉብዝና አይደለም፣ በምህረት ነው። ለማስተማር ለመምከር ፈልገ ነው እንጂ እሱም አልተቀጣም። እና እውነቱ ለመናገር የሰው ልጆች ጥጋብ ልከት ሲኖር ጥሩ ነው። አንድ ሁለተኛ ሰውን ሁሉ እንደራሱ ማየት። አሁን አሜሪካ ውስጥ ጎርመኛል። ለውሻ ሲንሰፈሰፉ ሲያለቅሰው ምን አለ ለጋዛ ልጆች እንደዚህ ብታለቅስ፣ ምን አለ ለሶሪያ ልጆች እንደዚህ ብትንሰፈሰፈው፣ ለሰው ልጆቹ ደንታ ያልሰጣቸው የሰው ልጆች ኢራቅ ውስጥ፣ ሶሪያ ውስጥ፣ የመን ውስጥ፣ ሊቢያ ውስጥ እንደ ጨርቅ ሲነዱ ደንታ የሌላቸው እውነት ለውሻ በጣም ጥልቁ ፍቅር ኖራቸው የማይመስል ነገር፣ የማይመስል ነገር ነው። አሁን አንዳንዶች ምን ይላሉ? አይ የአሜሪካ ሕዝብ እኮ አይደለም መንግስት ነው። እውነት ለ lesbian ለ gay አንድ ሰው ተነካ ሁለት ሰው ሞቶብን ብላችሁ ምድሩ የሚያንቀጠቅጥ ሰላማዊ ሰልፍ ትወጡ የለም እንዴ? Black Matters፣ Black Life Matters የሚለው አንድ ጥቁር ሞተ ተብሎ ያ ሁሉ አሜሪካ የተናወጠችበት ሰላማዊ ሰልፍ አልተደረገም? ተደርጋል። ታዲያ የዛችን ግማሽ ሩብ ታክል ሰልፍ ለጋዛ ተወጥታል፣ ለሊቢያ ተወጥታል፣ ለየመን ተወጥታል። ስለዚህ ህዝቡ ጫና ቢያደርግ በእርግጠኝነት መንግስት ያስተካክላል ነው የምለው ያለች። መንግስትም ህዝብም አንድ ነው። የህዝብን መንገድ ትርታ ተከትለ ነው። መንግስት እኮ እንደ ቢዝነስ ነው። በየትኛውም ዓለም የህዝብን ልብ ትርታ፣ ህዝቡ ዘረኛ ከሆነ መንግስት ዘረኛ ይሆናል። ህዝቡ ዘረኝነትን አልቀበልም ካለ መንግስት ሳይወድ በግድ ጆሮን ተይዞ ይጠመዘዛል። ስለዚህ ህዝብ የመንግስት አለቃ ነው እንጂ መንግስት የህዝብ አለቃ አይደለም። እና ኃላፊነት መውሰድ አለባቸው ለማለት ፈልጌ ነው። ለእንስሳት መራራታቸው ጥሩ ነው። ለፍጥረት መራራቸው ወይኔ ፈረሴ ወይኔ ድመቴ ብለህ ተንኮባለ ያለቀሳል።
ዘር መንዘራቸው ያለቀ የሚመስል ውሻ ብሎ መሬት ላይ ተንከባሎ ያለቀሱ ሰዎችን አይተናል። ፈረስ ብሎ ያለቀሱ ሰዎችን አይተናል። እንደዛ ደግሞ ለጋዛ ህፃናት ማዘን ተገቢ ነው፣ ተገቢ ነው። እና አንድ ይሄ ነው። ሁለተኛ ከዛ ውስጥ የወሰድነው ትምህርት ምንድን ነው? በዚህ እሳት ውስጥ የነበሩ ነገሮች ገና ገና ነው፣ እሳቱ አልቆመም። ግን አሁን በዚህ በሂደት ውስጥ ራሱ መንግስት ለሰው ልጆች ህይወት የሰጠ ትኩረት በጣም የሚደነቅ ነው። ለምን ለሌላው ዓለም እንደዛ ለሰው ልጆች ዋጋ አልሰጡም? እሱ አንድ የሚወቀሱበት ነገር ነው። ቢያንስ ለራሱ ህዝቦች እንኳን ንብረት የወደመ ይውደም ይጥፋ፣ የሰው ልጆች ብቻ ተብለው ለሰው ልጆችን ህይወት ለማዳን የተደረገ ርብርብ እጅግ በጣም እጅግ በጣም እጅግ በጣም አስደናቂ እና ይሄ ደግሞ በእኛም አገር መለመድ አለ። ተመልከቱ፣ እንኳን ልማት አንዳንዴ ልማት ሲለማ ሰው እየተቸገረ፣ ሰው እየተራበ፣ ሰው እየተጠማ ሊሆን ይችላል አፍሪካ ውስጥ፣ አገራችን ውስጥ። ነገር ግን እንኳን ልማት ቀርቶ የእግዚአብሔር ቁጣ እንኳን ሲመጣ ለሰው ልጅ ነው ቅድሚያ የሚሰጠው። ይሄን ትኩረት መስጠት ያስፈልጋል። በቃ የሰው ልጅ ሁሉ ነገር ቀሪ ነው፣ ይጎነባል። ይሄ ቤት ቢቃጠል ይሄ ቤት ይጎነባል፣ ምንም ችግር የለም። ይሄ እንትኑ ንብረቱ በሙሉ ቢጠፋ፣ ወርቅ ንብረቱ ቢቀልጥ ቢጠፋ ቢኖድ ይተካል። ሰው ልጅ ግን አይተካም፣ አይተካም። አንዴ ወደ አፈር ከዞረ አፈር ነው። ስለዚህ ይሄ ነገር ጥንቃቄ ማድረግ መለመድ መቻል አለበት። ለሰው ልጆች ክብር መስጠት ያስፈልጋል። ለሰው ልጆች ክብር ስንሰጡ ደግሞ በአገራችን ብቻ ሳይሆን በሞላ ዓለም ያለ የሰው ልጅ ክቡር ነው። በሞላ ዓለም ያለው የሰው ልጅ ክቡር ነው። ይህንን መረዳት ያስፈልጋል። እና ሰሞኑን የሰላም ስምምነት ተደርጎ ነበር። በእርግጥ ለማመን ይከብዳል። ይሄ አሜሪካኖችና አውሮፓኖች ያሉበት የሰላም ስምምነት ለማመን ይከብዳል። ነገ ደግሞ ምን ጣጣ እንደሚያመጡ ከዚህ በፊት ከአንድ ሁለቱ የተኩስ አቁም በአንድ ቀን ልዩነት ነው የፈረሰው በእስራኤልና በፍልስጤም መካከል የተደረገ የሰላም ስምምነት። በዚህ ሰላም ስምምነት የልጆች ደስታ፣ ሰላማዊ ሰልፍ፣ ያ ሁሉ ህዝብ ወጥቶ የጨፈረ ደስ አይልም? ሰላም ለሰው ልጆች ሲሆን ደስ አይልም? ደስ ይላል። ምድር ሲወድም፣ የሰው ልጅ ሲያለቅስ፣ ደም እንባ ሲያነባ ደስ አያሰኝም? ያሳዝናል። ልብ ይሰብራል፣ ልብ ይሰብራል። እና እውነቱ ለመናገር ለዚህ ጉዳይ ጸሎት ያስፈልጋል። በመላ ዓለም ሰላም መገኘት መቻል አለበት። ያሳዝናል። 60,000 ህፃናት፣ 60,000 ሰዎች፣ ህፃናት ብቻ ሳይሆን አዋቂም፣ ሴቶችም፣ እናቶችም፣ አባቶችም ጋዛ ውስጥ 60,000 ነው ያለቀ። እና ይሄ ሁሉ ነገር ተገቢነት የለውም። መጨረሻ ላይ ሄዶ ሄዶ ይሄ ነው ሰላም እንፈራረም፣ ተኩስ አቁም፣ ከተኩስ አቁም በኋላ ደግሞ በቃ ሰላም ይደረግ ይላል። ንብረት ከወደመ በኋላ፣ ህንጾች ከፈረሱ በኋላ፣ የሰው ልጅ ከጠፋ በኋላ፣ ኢኮኖሚ ከተናጋ በኋላ፣ ግማሹ ለረሃብ ከተዳረገ በኋላ ምን አይነት ጭንቅላት እንዳለን በዚህ ዘመን ያለን ፍጥረቶች ራስ ግራ ነው የሚገባ። እና ምንም ትርፍ ላናገኝ እኮ ይሄ ነገር እኮ ይቀጥላል። በነገራችን ላይ የፈሰሱ ደሞች፣ የወደሙ ንብረቶች ቂም በቀልን ይዘው ካቻምና ከነበረው በላይ ጠላትነት ተይዘው ነው አሁን ጦርነት የሚቆም። እና ይሄ ሁሉ እርባና የለውም። መጠንቀቅ ያስፈልጋል። እኛም ደግሞ በአገራችን ሰላምም ቢሆን ግጭትም ቢሆን ጦርነትም ቢሆን ሰውን እናስቀድም። የሰው ልጅ ነው የሚከብረው ከምንም በላይ፣ ከምንም በላይ የሰው ልጆች ይከብራል። ይሄን ማወቅ ይገባናል። ከምንም በላይ የሰው ልጅ ትልቅ ነው። ይሄን ማወቅ ይገባናል። እና ራሽያና ዩክሬን የሚያደርጉት ውጊያ ታውቁታላችሁ። በትንሹ የዓለም ጦርነት በሉት። የአውሮፓ ህብረት መሳሪያ አሉ የተባለ በሙሉ ዩክሬን ላይ ፈሶ፣ የአሜሪካ መሳሪያ አሉ የተባለ በሙሉ ዩክሬን ላይ ፈሶ፣ ይህ ሁሉ ተረባርበው ከራሽያ ጋር እየተዋጉ ነው። በዚህ ሁሉ እልቂት ውስጥ ግን በሰሜኑ ጦርነት ውስጥ ያጣነውን ህዝብ ያክል አላጣንም። ተመልከቱት። ለምን ጥንቃቄ? ራሽያኖቹ ሚሳኤልን የሚያክል ነገር ሲተኩሱ በደመ ነፍስ አይደለም። አሁን በሰሜኑ ጦርነት ህወሓት ዛፉንም ሳሩንም ቅጠሉንም ከብቱንም አህያንም ሰው ልጁንም አንድ ላይ ህፃናትን አንድ ላይ ነው ሲመታ ይኖራል። ስለዚህ ይሄ ጥንቃቄ መደረጉ መቻል አለበት። ይሄ ጥንቃቄ መደረግ በእኛም በኩል excessive ኃይል ተጠቅመን ሊሆን ይችላል። ከባድ ኃይል የጦርነቱ የሚጠይቀው ነገር በጣም አስቸጋሪ ሲሆን excessively ጉልበታችን ልንጠቀም እንችል ይሆናል። የሆነ ሆኖ ግራና ቀኝ ኋላና ፊት ካለፈው እንማር ነው። ካለፈው እንማር። የሰው ልጅ ይከብራል። ከዛፍም ከሳሩም ከቅጠሉም በላይ የሰው ልጅ ንዑድ ክቡር ፍጥረት ነው እና ለዚህ ትኩረት ሰጥተን መንቀሳቀስ መቻል አለብን። ይሄን መማር አለብን። እኛ ጋር ብቻ ነው የሰው ልጅ ከመኪና በላይ፣ ከቤት በላይ፣ ከኮተት ከቡትቶ በላይ፣ ያ ሁሉ መኪና ወድሞ ማንም ስለ መኪና አያወራም።
ያ ሁሉ ብርቅ ስለሆነብን እኛ አቤት ይህን የመሰለ መኪና ነዶ፣ ይሄ ቤት ነዶ እንላለን። ኢትዮጵያ ውስጥ እንደምታውቁት ከሰው ይልቅ 50,000 ብር፣ 10,000 ብር፣ ድፉን 10,000 ብር ዋጋ አለው እና ሰው ሜዳ ላይ ወድቆ ቢገኝ ማንም አያነሳውም። 1,000 ብር ግን ሜዳ ላይ ወድቆ ቢያገኝ ለማንሳት ሞቶ ሰው ይረባረባል። እና ይህ ሁሉ መታረም መስተካከሉ ያለበት ነው። የኔ ሀሳብ ነው። ሲመቻች like አድርገው ወዳችኋለሁ። Peace.